እችላለሁ፣ ደግሞም አይደንቀኝም፣ ኖሬ አይቼዋለሁ ያላንተ እንዴት እችላለሁ? ያለ ምንም ነገር መኖር እችላለሁ። ምንም አይደንቀኝም፣ ኖሬ አይቼዋለሁ። ግን ያላንተ መኖር እንዴት እችላለሁ? ያለ ምንም ነገር መኖር እችላለሁ። ምንም አይደንቀኝም፣ ኖሬ አይቼዋለሁ። ግን ያላንተ መኖር እንዴት እችላለሁ? ያለ ምንም ነገር መኖር እችላለሁ። ደግሞም አይደንቀኝም፣ ኖሬ አይቼዋለሁ። ግን ያላንተ መኖር እንዴት እችላለሁ? ሃሌሉያ! እንዴት ናችሁ? ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ ሁሉ ሰላም፣ ሁሉ ደህና። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ዛሬ ጥሩ ቀን ነበረ፣ ፀሐይ ነበረ። ወደ እናንተ ጋር ለመምጣት በጣም ቸኩል ነበረ። ያው ስላልተመቸኝ ቀን ላይ አልተመቸኝም። ዛሬ አሁን እናንተ ጋር ደግሞ ብቅ ብያለሁ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ። ስፖርት መስሎኝ ካካካ። አይ ስፖርት ምን ስፖርት አለ? አዎ ስፖርት እንሰራለን። ዱብ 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 ይቻላል። በቃ በምንም በኩልና ኢየሱስ ክርስቶስ ጌታ ነው። ይሄንን ተፈጥሮ ሳይ በጣም በጣም ይገርማችኋል። የእግዚአብሔር ስራ። ካሜራውን ወደዛ ዞር ላርግና ላሳያችሁ። እግዚአብሔር እንዴት ያለ ግሩም የሆነ አምላክ ነው። እዩ መሬቱ ላይ እስኪ ላሳያችሁ እንዲህ እንዲህ አድርጌ በቃ መሬቱን ሁሉ በአበባ አሳምሮት ይወላችሁ፣ በአበባ አሳምሮት፣ በአበባ አሳምሮት፣ በአበባ አሳምሮት፣ በአበባ አሳምሮት። ስራ ግሩምና ድንቅ ነው። ስራ ግሩምና ድንቅ ነው። አቤቱ ለዘላለም አመሰግንሃለሁ። ሃሌሉያ። ስራ ግሩምና ድንቅ ነው። ስራ ግሩምና ድንቅ ነው። ለዘላለም አመሰግንሃለሁ። ስራ ግሩምና ድንቅ ነው። ስራ ግሩምና ድንቅ ነው። ለዘላለም አመሰግንሃለሁ። ሃሌሉያ! እንዴት ትልቅ አምላክ ነው ያለኝ! በእውነት ኢየሱስ ክርስቶስ ጌታ ነው። ከትናንት ይልቅ ዛሬም በፍቅር ተነድፌያለሁ። ከትናንትና ዛሬም ከአንተ ጋር መጠጋጋትን ወድጃለሁ። ከትናንት ዛሬ አንተን መምሰል ፈልጋለሁ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ዓለምም ምኞቱም ያልፋል፣ ይሄም ይቀራል። የማይቀረው አንተ ስላለኸኝ ጌታ ሆይ፣ ቀሪ ዘመኔን እንደ ፍቃድ እንደ ሀሳብ እኔ ብቻ ሳልሆን እህት ወንድሞቼ በጌታ በኢየሱስ ስም ፍቃድ ምን እንደሆነ፣ ሞኞች አትሁኑ፣ የእግዚአብሔር ፍቃድ ምን እንደሆነ አስተውሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ more የምታስተውሉበት፣ more የምትነቁበት፣ more ከእግዚአብሔር ጋር የምትስማሙበት ዘመን ከፊት ለፊት አለ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እኔ አሁን ልጆችን ቤት አስተኝቼ ራት አብልቼ ምን ብዬ በቃ እናንተ ጋር መምጣት ስላለብኝ just መጣሁኝ ወደ እናንተ ጋር። Walk ላደርግም ሲሆን walk ም ሳረግ ከጌታዬ ጋር ስለማወራ ተሸክሜ የምሄደው ነገር ስላለ ለምን share አላረጋችሁም? Family ዎቼን ዛሬ ሳላያቸው እንዴት ብዬ፣ እንዴት አስችሎኝ ሳላወራ እኖራለሁኝ? እንዴት ብዬ፣ እንዴት አስችሎኝ ስላንተ ሳልሰብክ እኖራለሁኝ? ኢየሱሴን ሳልናገር እንዴት እውላለሁ? እንዴት አድራለሁ? እሺ አይለኝም። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ በነገር ሁሉ ደስ ይበላችሁ። እግዚአብሔር ይመስገን። ኢየሱስ ያድናል። የሰራዊት ጌታ እግዚአብሔር አባት ሆይ፣ በዛሬው ቀን እድሜ ስለጨመርክልን፣ በተከበበች ከተማ ምሕረቱን ካንቺና ከኔ ያላራቀ እግዚአብሔር በኢየሱስ ስም የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን። ስለ ምሕረት እናመሰግናለን። ስለ በጎነት እናመሰግናለን። አዋፋቶች እያመሰግኑ ነው። አዋፋቶች እግዚአብሔርን እያናገሩ ነው። በዚህ ሰዓት ይጮሃሉ፣ ጺጺጺ ይላሉ፣ እግዚአብሔርን ያመሰግናሉ። ቀንም ሙሉ ስበር ውያለሁ፣ አሁን አመሰግንሃለሁ እያሉ ነው። አዋፋቶች እየጸለዩ ነው። ሃሌሉያ። አንቺ ምን እየሰራሽ ነው? ይኸው አዋፋቶች ይጮሃሉ፣ እየጸለዩ ነው፣ እያመሰገኑ ነው፣ እግዚአብሔርን እያከበሩ ነው። አንቺ ላይገባሽ ይችላል፣ እነሱ ግን እያመሰገኑ ነው። ሃሌሉያ። እኔ የገባኝ ይሄ ነው፣ እያመሰገኑ ነው። ይኸው ስሙ እስኪ፣ አዋፋት በድምጻቸው ያመሰግኑሃል የሚለው ቃል ይሄ ነው። አያችሁ፣ ያመሰገኑት ነው። እዛ ጋር ጺጺ ይላሉ፣ እዚህ ጋር ጺጺ ይላሉ። አቤት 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 አቤት! አላመልክም ብትይ አዋፋቶች ያመሰግኑታል፣ እነዚህ ያመሰግኑታል። ሃሌሉያ። እኔ ባላመሰግን ድንጋዮች ሁሉ ያመሰግኑታል አለች እኮ ሊልዬ። ድንጋያት ሁሉ፣ ድንጋይ ሁሉ። ሃሌሉያ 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 ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። በቀሪው ዘመኔ እግዚአብሔር አባት በኢየሱስ ክርስቶስ፣ ወገኔ አስተውል። የሰው ጠላት የቤቱ ሰው ነው ተብሎ ተጽፏል። አሁን ሰይጣንን በኢየሱስ ስም ብለህ ታባራለህ። አሁን አጠገብህ ያለውን ወንድምህን ልትፈራ ይገባል። ክርስቶስን እንዳያስጥልህ። አያችሁ፣ ክርስቶስን እንዳያስጥልህ ወንድምህን፣ አጠገብህ ያለውን ሰው ልትፈራ ይገባል። ክርስቶስን እንዳያስጥልህ ኢየሱስ ገብቶ ልትሄድ ይገባል። ብዙዎቻችሁ ስማችሁን የሚያጠፋ ሰው ሊነሳ ይችላል። እንደዛና እንደዚህ ናት ሊል ይችላል። ግን በኢየሱስ ክርስቶስም ወገኔ እንዳትጥል። የሰው ጠላት የቤቱ ሰው ነው አለ። አቤልን ቃየል ገሎት እግዚአብሔር አቤል የት አለ ሲለው እኔ ምን አውቃለሁ አለ። አይገርምም? ወገኔ ልትነቃ ይገባል። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ሴቷ ተነሽ፣ ጀግናው ተነስ፣ የዕቃ ጦርህን ሁሉ ልበስ፣ ሁሉ ልበስ። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ወገኔ በናዝሬቱ ጌታ በኢየሱስ ክርስቶስ ዘመኑ ባለቀበት ሰዓት፣ ዘመኑ በተጠናቀቀበት ሰዓት፣ በጌታ በኢየሱስ ምዕራፉ ሊዘጋ ባለበት ሰዓት፣ ንጉሱ ሊመጣ እየተዘጋጀ መለከታቸውን ሊነፉ የያዙ መላእክቶች በተጠንቀቅ ተቁሞ ባሉበት ሰዓት ወደዛና ወደዚህ አትበል፣ ጸንተህ ቁም። ክብር ለኢየሱስ ይሁን። ከትናንት ዛሬ ተስፋን ሙልጭ አድርጎ ሙጥጥ አድርጎ የሚያስጥል ነገር ሊመጣ ይችላል። እግዚአብሔር እንደተናገረው፣ እግዚአብሔር እንደተናገረው እዛ ጋር ደርሼ ነው የማያልፈው። ምድር ትነዋወጥ፣ ሰማይ ምድር ይደበላለቅ፣ እግዚአብሔር ወደ ተናገረው ነገር እየሮጥኩኝ እያለ ንጉሱ ይመጣል። እግዚአብሔር ወደ ተናገረው ነገር እየገሰገስኩኝ መለከቱ ይነፋል። ላኮባ ዣማ ጋንዱባሳ። ሃሌሉያ። አንተ የሰማይ ሁሉ የምድር ፈጣሪ እናመሰግንሃለን፣ እንወድሃለን። ሃሌሉያ። አንዳንዶቻችሁ ክርስትና ምንድን ነው? ክርስቲያን እየተራበ ነው። ክርስቲያን የተጠማ ነው። ቤተ ክርስቲያን የተዘጋ ነው። ክርስቲያኖች የተራቡ ነው። Of course የእውነት ወንጌል ነዋ። በጽድቅ የሚኖር ሰው ይራባል። በጽድቅ የሚኖር ሰው ይሰደዳል። በጽድቅ የሚኖር ሰው ያጣል። በጽድቅ የሚኖር ሰው ምንም አያካብትም። ክርስትናህን በዚህ መልኩ እንዳትጠላ። አይ ክርስቲያኖች የተራቡ ነው፣ ፕሮቴስታንቶች ይጣላሉ፣ ፕሮቴስታንቶች አይዋደዱም፣ ፕሮቴስታንቶች ይገፋፋሉ። Of course በጣም የሚዋደዱ ልጆች አንድ ቤት ካሉ ማቲውና ቤንጃሚን በደቂቃ ሚሊዮን ጊዜ ነው የሚጣሉት፣ ግን አይለያዩም። ሚሊዮን ጊዜ ይጣላሉ፣ ግን አይለያዩም። ደግሞ የሚገርመው ነገር ችግር አለ። ለምን? ትክክለኛ ክርስትና ህይወት ስለሆነ ህይወታችን በጽድቅ፣ ክርስቶስ እኮ በጽድቅ ስለሚፈርድ፣ በጽድቅ ስለሚኖር፣ በጽድቅ ስለሚወጣ አይወዱትም ነበረ። ለምን? ጌታ ኢየሱስ ክርስቶስ ሄዶ እኮ ቤተ መንግስት ጉብ አላለም። የሄደው እኮ እንደ ሚስኪን እንደ ድሃ ወንበር እየቀጠቀጡ እየጠረቡ ሂድና ሽጥ ሲባልም ገበያ እየሄደ እየሸጠ አየነ ጌታ አየነ ጌታ ከታች ነው የመጣ። ለምን? ቦታውን ያውቃላ ወደ ላይ እንደሚሄድ። ክርስቶስ ኢየሱስ ጌታ ነው። ስለዚህ ወገኖቼ ዛሬ እንደውም እኔ ኢየሱስ ክርስቶስ እውነትና መንገድ።
ከመሆኑ ባለፈ መንገዱ የክርስትና ሕይወት አደገኛ እንደሆነ ስንጌለ ሲሰብክ ካያችሁ ጌታ ይባርከውና ምንድን ነው ያለው አለ? አልጋ በአልጋ ነው መንገዱ፣ ሌላ መንደር ነው አለ። አልጋ ነው በአልጋ መንገዱ ዓለም ውስጥ ነው ወይም ደግሞ ሌላ ቦታ ነው። የክርስትና መንገድ እንደ መኮረኒ ጥምዝ ነው አለ። ፈተና አለበት፣ ጥምዝምዝ እንዲህ ተፈትነህ የምትወጣበት። ሃሌሉያ። ስለዚህ ወገኖቼ ዛሬ ተያይዘን፣ እውነቴን ነው የምላችሁ፣ ተያይዘን አንድ ላይ ሆነን ይህንን ነገር ልናልፍ ይገባል። ኢየሱስ ያድናል። አንድ ቃል አነብላችኋለሁ። መዝሙረ ዳዊት ምዕራፍ 91 ላይ ከቁጥር 1፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ኢየሱስ ክርስቶስ ጌታ ነው። ምን? በልዑል መጠጊያ የሚኖር ሁሉ በሚችል፣ ሁሉን በምን አያችሁ? ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ። ሃሌሉያ። እግዚአብሔርን አንተ መታመኛዬ ነህ እልሃለሁ። ለምን? አምላኬ መሸሸጊያዬ ነው። ከሳት በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ምን ይላል? ያድንሃል። ከሚያስደነግጥ ነገር ምን ይልሃል? ያድንሃል፣ ይታደግሃል። ኢየሱስ ክርስቶስ ጌታና ጌታ። ስለዚህ ወገኖቼ እንደ እግዚአብሔር ያለ ማንም የለም። የምናመልከው አምላክ ቀላል አምላክ አይደለም፣ ልዩ አምላክ ነው። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከባል። ምን ውሸት አይደለም ያለው፣ እውነት እንደ ጋሻ ይከባል። እውነት ምን ይላል? ዋጋ ያስከፍላል። እውነት ምን ይላል? ደጅ ያስጠናል። መርዶክዮስ እኮ ደጅ የጠናው እውነት ስለያዘ እኮ ነው። ገባችሁ? አሁን በምድር ላይ ውሸትና ውሸታሞች ሊገኑ ይችላሉ። ይሄን ስላችሁ በዓለም ደረጃ ነው። ስለዚህ ክርስቲያን ላይ ይሄ መከራ ለምን ደረሰ ሲባል እውነት ስለሆነ፣ መንገድ ስለሆነ፣ የምናልፍበት መንገድ ስለሆነ። ስለዚህ እውነት እንደ ጋሻ ይከባል። ከሌሊት ግርማን፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ፣ ከቀትር፣ ከጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ አንተ ጋር ግን አይቀርቡም። 10,000፣ 20,000፣ 40,000፣ 80,000 እየወደቀ እኮ ነው እኔ ፀሐይ መሄደው በዚህ፣ ለዛውም ጥቁር ነጭ በሚጠሉበት ቦታ እንዲህ ምር ብዬ ድምቅ ብዬ እነሱ በተከሉት አሞራ ይትከለው ሰው ይትከለው በአማረ ስፍራ ላይ ዱብ ብዬ በ confidence ኢየሱስ ክርስቶስ ጌታ ነው። የሚታየው የማይታየው ቅድም ሰላም ሲሉኝ አይታችኋል። አያውቁም። Hi እያሉ ነው ሰላም እያሉኝ ያለፉ ነጮች ልጅ፣ ለዛውም teenager ኦች ናቸው። ክብር ለኢየሱስ። አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድር ታያለህ። አቤቱ አንተ ተስፋዬ ነህ፣ ልዑል መጠጊያን አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። አያችሁ፣ መቅሰፍት ወደ ቤትህ አይገባም። አሁን ይኸውና እናቴ ተመራመሩ ተመረመሩ፣ የግል ዶክተሮች የግል ምናምን ያሉት ነው። በአጋጣሚም ሆኖ እንደ ዕጣ የደረሰባቸው ሰዎች ቢሞቱም በጌታ ያሉ ሰዎች ወደ ጌታ ነው የሄዱት። ግን ይኸው ዶክተሩ ምናምኑ አለው ምናምን የተባለ የተመረመረ ውሃ የሚጠጣው ነው ጥርግ ብሎ እየሄደ ያለው። ይሄ ቅዱሳኑ የሄደው ተውት፣ ወደ አባቱ ነው የሄደው። ቅዱሳን ጌታ የሌለው ሰው ግን አንተ ምንም ሽፋን የሌለ፣ ክዳን የሌለ፣ ምን የሌለ ተጠብቀህ ቁጭ ብለሃል። ኢየሱስ ክርስቶስ ጌታ። ለምን? ከጌታ ምሕረት የተነሳ፣ ከእግዚአብሔር በጎነት የተነሳ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አቤቱ አንተ ተስፋዬ ነህ፣ ልዑል መጠጊያን አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛቸዋል። ውይ ለእኔና ለአንቺ ይታዘዛል፣ መላእክት ያዛቸዋል። እግርህን በድንጋይ እንዳትሰናከል በእጆቹ ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ምን ለሚለው? ለሚታዘዘው። ምን ለሚለው? ለሚሰማው። ምን ለሚሰው? ጸንቶ ለጠበቀው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ኢየሱስ ያድናል። ይሄን ካልኳችሁ እግዚአብሔር አምላክ እንዲህ ያጽናናችኋል። ዛሬ ደግሞ ወገኖቼ አንድ ነገር ይሰማኛል። ክብር ለኢየሱስ ይሁን። እግዚአብሔር በማየት ነገሮችን ምን አለ? እስቲ እንደው እስራኤላውያን በምድረ በዳ ሲመሩ ያምኑም አያምኑም የሆኑ፣ ይገዙም አይገዙም ይሆን፣ ፍቃዱን ይስሙ አይስሙም የሆነ ልባቸው ጠንክሮ እግዚአብሔር ይፈትናቸው ነበር፣ ያያቸው ነበር፣ ነገሮችን ሁሉ እንዳልነበረ እያደረገ። ስጋም ሳይኖር ስጋ እያሉ የስጋን ነገር ሲያመጡ እያመጣም እየሰጣቸው ግን ከምኞታቸው በልተው ደግሞ የሞቱ የጠፉ አሉ። ዛሬ ወገኖቼ በእውነቴን ነው የምላችሁ፣ ዛሬ ለኢትዮጵያ አብያተ ክርስቲያናት ወይም ለጴንጤ ብቻ የመጣ ችግር አይደለም። ይሄ ለዓለም የመጣ ችግር ነው። ለዓለም በመጣው ችግር ላይ ደግሞ እኛ ክርስቲያኖች ተባብረን ይሄን ነገር ልናልፍ እግዚአብሔር ሊያየን ያለ ነገር አለ። ያ ነው የሚሰማኝ። እውነቴን ነው የምላችሁ። አንድ ነገር እል ነበረ።
ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ቃል አሁንም ስጡ ወገኖቼ፣ please ልባችሁ እንዳንት እንዳይለምን። አንዳንድ comment ኦችን አንብቤያለሁ። እኔ ደግሞ ያው ታቁኛላችሁ እናንተ መቼም እህታችሁን ፀሐይ ጠንቅቃችሁ ታውቃላችሁ። እህታችሁ ፀሐይ ምን እንደምትመስል ታውቃላችሁ። እኔ እንደው comment ባየ ቁጥርም እየሰጠው ነው ማለት ነው። ትናንትና እንደው በቃ የሰው ቤት ስለሆነ እንደው ተነስቼ መናገርም ያቃተኝ። አንዳንድ ሰዎች አንሰጥም፣ አገልጋዮች ወርቃቸውን ምናቸውን ብራቸውን ዘይት ሰጡ፣ ፎጣ ይሸጡ፣ ምና የሸጡት ይሽጡ። ግን ዛሬ ለቤተ ክርስቲያን በትክክለኛ ችግር የመጣባት ዛሬ እንደውም የሰማነው ነገር በጣም የሚያሳዝን ነው። በጣም የሚያሳዝን፣ አንድ በጣም እግዚአብሔርን የሚያገለግል ሰው የቤቱን እቃ አውጥቶ እንደሸጠ ነው አንድ ሰው ሲያወራ የሰማሁት። የቤቱን እቃ አውጥቶ ሸጠ። ከምን የተነሳ? ካለው ችግር የተነሳ። Please ወገኖቼ፣ የኋላውን ነገር እያሰባችሁ ዛሬ የእግዚአብሔር አጀንዳ ላይ ቆማችሁ እንዳትተላለፉ። Please, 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 please link ኡን ሄዳችሁ እንድትጫኑ በጌታ ፍቅር ጠይቃችኋለሁ። በእውነቴን ነው የምላችሁ፣ በእግዚአብሔር ፊት ነው የምላችሁ። ይሄንን ነገር በማድረጋችሁ አይጎልባችሁም፣ አታጡም። ደግሞ እግዚአብሔር ብድራታችሁን ይከፍላል። ለምን አንዳንድ ሰዎች ብዙ ከዚህ በፊት ተዘርፈናል እና በቃ አያገባንም የሚል ነገር አለ። እንደሚያገባችሁ ግን የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 12 ላይ ምን ይላል መሰላችሁ? ቁጥር 20 ላይ፣ ሮሜ ምዕራፍ 12 ቁጥር 20 ላይ ምን ይላል? እነዚህ ሰዎች ጠላቶቻችንም አይደሉም። ለምን ብትሉ አሁን እዚህ ጋር እጅ አለ፣ እንደዚህ የተለያየ ብልቶች አሉና እጅ ተነስታ አኩርፋ no, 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 no፣ አፍንጫ መታ ሁል ጊዜ እኔን አታግዘኝም፣ ስለዚህ እሷን ትዕቢትን አውቃለሁና አፍንጫ እዚህ ጋር ሲበላት መታ እጅ አላክም አትልም። የግዴታ የተፈጠረችበት ማከክ ስለሆነ ትመጣና ታካለች። ያለዛ እሷም ራሷ ሰላም ነው የምታጣው። እጅ ራሷ እዚህ ጋር የሆነ የሚበላ ነገር ካለ መታ አካለት ሰላም ካላገኘች እጅ ራሷ አታልፍም። የተፈጠረችበት ዓላማ ስለሆነ ማለት ነው። ስለዚህ እያንዳንዳችን ወገኖቼ በክርስቶስ ኢየሱስ ብልቶች ነን። ስለዚህ እውነቴን ነው የምላችሁ፣ 5ም 10ም 1 ብር ለምን አይሆንም? Please donate እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የተላከው link አለ። አሁንም link እዚህ ላይ እያደረጉ ነው። ያደረጋችሁ ሰዎች ጌታ አምላክ ዘመናችሁን አብዝቶ ይባርክ። ያላደረጋችሁ ሰዎች በጌታ በኢየሱስም አይደለም ወንድሞቻችን ቀርቶ ምንድን ነው የሚለው ሮሜ ምዕራፍ 12 ቁጥር 20 ላይ ጠላት ቢራብ አብላው፣ ቢጠማ አጠጣው። በቃ ሌላውን ተው። ጠላት የሆነብህ፣ ገዳይ የሆነብህ፣ ክርስቶስን የማያውቅ እንኳን ተርቦ ቢመጣ ሌላ አጀንዳ እንትና እንዳለው እንትና እንዳለው እንጨት ሊበሉ ነው ድንጋይ ሊበሉ፣ ምንም እንጨትና ድንጋይ የሚበላበት ዘመን ይሄ ለዓለም ሁሉ የመጣ ነገር ነው። እሱን ወደዛ እንተወውና ይሄ ለመጣው ነገር በእውነት እግዚአብሔርን ሲታዘዙ የነበሩ፣ በእውነት እግዚአብሔርን ሲሰሙ የነበሩ፣ ደግሞ ያልኳችሁ ምንድነው በቤተ ክርስቲያን ስር ታቅፈው ያሉ ቤተ ክርስቲያን ስትልካቸው የሚሄዱ ነቢያቶች አሉ። ገባችሁ? ይሄ በግል ተገንጥለው የሚወጡ ነቢያቶችን አይደለም። በቤተ ክርስቲያን ስር ታቅፈው ትዳር ያላቸው ቤተ ክርስቲያንን ወክለው ምንድነው ስሙ አምስቱን office ለቤተ ክርስቲያን ነው ሰጠው እንጂ ለግል አልሰጠም እግዚአብሔር። ለግል ተጠቃሚነት ያደረጉ የራሳቸው ፋንታ፣ ስለነሱ አይደለም ማውራው። ይሄ አምስቱ office አንድ ላይ አሁን አምስቱ office ልበላቸው፣ እጅ፣ አይን፣ አፍንጫ፣ ጥርስ፣ ይሄ ምላስ፣ እንዲህ እንዲህ በቃ እዚህ ጋር ያሉ ሰዎች አምስት office ኦች ብላቸው ተለይተው ተገንጥላ ይሄ እጅ ሄዳለሁ ብትለው እኔን ጭምር ነው የምታጠፋው። ተገንጥላ እንድትሄድ እግዚአብሔር ቃል አልፈቀደም። ለምን? ለቤተ ክርስቲያን የተሰጠ ጸጋ ነው። እኔ እሱን ልሰብካችሁ አይደለም። ስለዚህ ምን ልላችሁ ፈልጌ ነው፣ በቤተ ክርስቲያን ስር ቁጭ ብለው ቤተ ክርስቲያን እየላከቻቸው የሚያገለግሉ፣ በነቢያት ጸጋ የሚያገለግሉ የተባረኩ ሰዎች አሉ። ማቃቸው ስማቸውን ዝርዝር አያስፈልግም። ስለዚህ እንደነዚህ ያሉትም ሰዎች መረዳት ስላለባቸው ዘማሪዎች ደግሞ አሉ። እውነቴን ነው የምላችሁ። አሁን እንትና አጠፋ ሲያጠፉ በምንገስጻቸውና ሲራቡ ደግሞ አንሰጣቸውም የምንልበት ምንም አይነት ምክንያት የለም። መራብ ሌላ ጉዳይ ነው። መቸገር ሌላ ጉዳይ ነው። በእግዚአብሔር ቃል ላይ ጨምሮ መቀነስ፣ መደመር፣ እግዚአብሔር ቃል አለመታዘዝ፣ የእግዚአብሔርን ሕዝብ አለማክበር እሱ የሚገሰጹበት ነው። በዚህ ደረጃ ላይ ግን ምንም አይነት ክፍፍል የለም። እንትና እንጠላዋለሁ እንትና አያስፈልገውም ብሎ ነገር የለም። በትክክለኝነት ደረጃ በቤተ ክርስቲያን ሆኖ ደግሞ የሚያገለግሉ ቤተ ክርስቲያንን የሚታዘዙ ዘማሪዎችም ደግሞ አሉ። እነሱን ሁሉ የሚጎበኝ በቤተ ክርስቲያን ያሉ ደግሞ ባልቴቶች፣ ልጅ የሌላቸው፣ ባል የሌላቸው፣ ትናንትና መጋቢ ጻዲቁ ሲናገሩ ከሰማቸው የተክሉ page ላይ እንደነዛ ያሉ ሰዎች ጭምር ነው የሚጎበኙት። አሁን በቤተ ክርስቲያን ስር ሁል ጊዜ እየመጡ ቤተ ክርስቲያንን የሚጠርጉ፣ ወንበሩን የሚያጸዱ፣ ትንንሽ ነገር የሚያደርጉ ሚስኪን የሚመስሉ እናቶች አሉ። ሚስኪን የሚመስሉ ሰዎች አሉ። ባልቴቶች አሉ፣ ልጅ የሌላቸው፣ ባል የሌላቸው። እነዚህም ሰዎች ከቤተ ክርስቲያን ያለ ተፋሰስ ነው የሚጠቀሙት። ስለዚህ መጋቢ ጻድቁ እንደተናገሩት እነሱም ጭምር ስለሚዳሰሱ በእውነቴ ነው ውስጤ መንፈስ ቅዱስ እያከበደው ስላለ ነው ይሄንን ምነግራችሁ። መንፈስ ቅዱስ ውስጤ እያመጣው ስላለ ነው ይሄንን ምነግራችሁ። ስለዚህ ወገኖቼ ይሄ ሁሉ ስለሆነ ይህንን ነገር የሚታለፍ ጊዜ ነው። ይሄ ትንቢት ተፈጸመ አይደለም። የመጣው ነገር ለእያንዳንዳችን ስለሆነ አይደለም ክርስቲያኖች ቀርቶ እኮ አህዛብ እየተደጋገፉ ያለበት ጊዜ ነው። እና አይደለም ወንድም ቀርቶ ጠላት ቢራብ አብላው፣ ቢጠማ አጠጣው። ይህም በማድረግ፣ አያችሁ፣ ይህ በማድረግ በራሱ ላይ እሳትን ፍምን ትከምራለህ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። አንዳንዶቻችሁ ሄዳችሁ 10,000፣ 20,000፣ 30,000፣ 40,000፣ 50,000 የተበላችሁ ሰዎች ልትኖሩ ትችላላችሁ። እሱን እያሰባችሁ ግን ይሄ ትክክለኛው በረከት እንዳያመልጣችሁ በእውነቴን ነው እላችኋለሁ፣ እነግራችኋለሁ። በጌታ በኢየሱስ ክርስቶስ ስም በውስጣችሁ ያለ ቁስለት አሁን የተፈወሰ ይሁን። በውስጣችሁ ያለ መረዳት አሁን የተፈወሰ ይሁን። በውስጣችሁ ያለ እይታ አሁን በኢየሱስ ስም የተቀየረ ይሁን። አንዳንዶቻችሁ የጻፋችሁም በ inbox ያናገራችሁኝ ውይ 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 እኔማ ከዚህ በኋላማ አላደርግም ምናምን ያላችሁ፣ no, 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 no ወገኖ፣ የጠላትን ዓላማውን እንዳትዘነጉት። እውነቴን ነው የምላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዛን ሰዓት እግዚአብሔርን ሰምተን ባለማድረጋችን ያ ነገር መጥቶ፣ አሁን ግን እግዚአብሔር ያመጣውን ነገር በመስማት በመስማማት እዚህ ጋር እንድትቆሙ በጌታ ፍቅር አሳስባችኋለሁ። የኢትዮጵያ 1,000 ብር፣ የኢትዮጵያ 100፣ የኢትዮጵያ 1 ብር አይናቅም። የኢትዮጵያ account ተቀምጦላችኋል። የኢትዮጵያም account ስር እንድትከቱ link ኡም ተቀምጦላችኋል። Link ኡ ላይም እንድታስቀምጡ በጌታ ፍቅር እንናገራለን። ዘዳግም ምዕራፍ 24 ቁጥር 14 ላይ ምን ይላል? ድሃና ችግረኛ የሆነውን ምንደኛ ከወንድሞች ወይም በምድር በአገር ደጅ ውስጥ ከሚቀመጡ መጻተኛ ቢሆንም አታስጨንቀው። አሁን የሚሰጣቸው ሰው ስለሌለ ተጨንቀዋል። እውነቴን ነው የምላችሁ። እያለን ዝም ካልን እያስጨነቀናቸው ነው ማለት ነው። አታስጨንቀው ይላልና please በጌታ ፍቅር አሳስባችኋለሁ። ከዛም አልፎ ተርፎ ዘዳግም ምዕራፍ 24 ቁጥር 19 ላይ በጣም ልቤን የነካ ቃል አለ። ኢየሱስ ክርስቶስ ጌታ ነው። የእርሻ መከር ይላል። የእርሻ መከር ባጨድክ ጊዜ ነዶም ረስተህ፣ አየህ፣ ገበሬ እንኳን ሆነ አጭደህ አርሰህ የሆነ ነዶ ረስተህ እንኳን ብትሄድ በእርሻው ብታስቀር ትወስደው ዘንድ አትመለስ። አቤት አንተ፣ አቤት አንተ፣ አንተ ቅዱስ፣ አንተ ንጹሕ፣ ውይ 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 ውይ፣ የድሃ አደጎች ወዳጅ፣ የምስኪኖች እረኛ እግዚአብሔር የተባረከ ይሁን። ሃሌሉያ። ከዛስ የእርሻ መከር ባጨድክ ጊዜ ነዶም ረስተህ በእርሻ ብታስቀር ትወስደው ዘንድ አትመለስ። አምላክህ እግዚአብሔር በእጅ ስራ ሁሉ እንዲባርክህ መጻተኛና ድሃ አደግ ለመበለቱም ተው። አያችሁ፣ ለመጻተኛው፣ ለድሃ አደጉና ለችግርተኛው ዝም ብለህ ተው። የሚያልፍ የቸገረው ይውሰድ። ዋ ዋ ዋ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ይሄ ጊዜ ብታምኑ እመኑ፣ ባታምኑ አታምኑ፣ እግዚአብሔር ሊያያችሁ የመጣ ጊዜ ነው። እግዚአብሔር ሊፈትነን የመጣ ጊዜ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ኢየሱስ ያድናል። አሁን donate ያላረጋችሁ ሰዎች donate አድርጉ። ያስቀመጣችሁን አውጡና ስጡ። የኋላችሁን ነገር 10,000 ተበልቻለሁ፣ 20,000 ተበልቻለሁ ምናምን ያላችሁ እሱ እግዚአብሔርን ባለመታዘዝ ያደረጋችሁ ያ ቁስል ልባችሁን ይዞ ከሆነ ዛሬ በኢየሱስ ስም ተፈወሱ። በናዝሬቱ ጌታ በኢየሱስ ስም ተፈወሱ። በመታዘዝ አለመታዘዝን አሸንፉ። ባለመውደድ በመውደድ አሸንፉ። ወገኖቼ፣ እግዚአብሔር ይሄ ሰዓቱና time ኡ ነው። ክብር ለኢየሱስ ይሁን። ከዛም አልፎ ተርፎ ትናንትና እንደተናገረው የእግዚአብሔር ቃል ምሳሌ 14 ቁጥር 21 ላይ ርኅሩኅ የተባረከ ይሆናል እንጀራውንም ለድሃ ሰጥቷልና። ርኅሩኅ የተባረከ ይሆናል። ምን? እንጀራውን ለማን? ለድሃ ሰጥቷልና። አሁን የሚለምንህ ባለጠጋ አይደለም። አሁን የሚለምንህ ስም ያለው አይደለም። አሁን የሚለምንህ ሀብታም አይደለም። አሁን የሚለምንህ እግዚአብሔር ቤት የተቀመጠ እለት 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 እንጀራችሁን ለምኑ የተባሉ ሚስኪኖች ናቸው እየጠየቁ ያሉት። ለምን? እኔ ስላየው። አው link ኡን please post አድርጉልን እያሉ ነው። እዚህ ጋር አለ ሳርዬ ካለሽ፣ ባህሩዬ ካለ link ኡን እባካችሁ post አድርጉልን እያሉ ነው። ሀረግዬ ጌታ ኢየሱስ ዘመንሽን አብዝቶ ይባርክ። ቅድምም እንደዛ ያልሽው በኢየሱስ ስም ተባረኪ። መድዬ ተባረኪ። በናዝሬቱ ጌታ በኢየሱስ ስም ከሚቀበል ይልቅ የሚሰጥ የተባረከ ነው ተብሎ ተጽፏል። በሕያው በእግዚአብሔር ፊት ነው ምላችሁ። መንፈስ ቅዱስ ይመሰክርልኛል። ይሄ time ኡ ነው። ይሄ time ኡ ነው። የምትፈተሽበት time ነው። ያለምንም ፍቃድ ሄደህ 40,000 ሰጥተሃል፣ 50,000 ሰጥተሃል፣ የማይገዛውን ገዝተሃል። አሁን ግን ለድሃው ስትሰጥ ፈውስ በአድራሻ፣ ከምሬ ነው የምልህ፣ ሰላማችሁ በአድራሻ በጌታ በኢየሱስ ርኅሩኅ የተባረከ ይሆናልና። ለምን? ለድሃው ከእንጀራው ምን ብሏል? ቆርሷልና። ለምን? ከራስሽ ነገር ቆርሰሻልና። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ እናንተ ይሄን አሸንፋችሁ በማድረጋችሁ ሰይጣን ይቆጣል፣ ክፉ ይቆጣል፣ ክፉ ይቆጣል፣ ይቆጣ። ኢየሱስ ያድናል። ሃሌሉያ። ከዛስ፣ ሃሌሉያ። ከዛስ ምን አለ? ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ምን ይላል? ማንም ከነዚህ ከተናናሾች፣ አያችሁ፣ ለትልልቆች አይደለም የተጠየቅከው፣ ለትልልቆች አይደለም። ለትልልቆች ከሆነ ከመሰላችሁ አይደለም። መጽሐፍ ቅዱስ የሚለው ማንም ከእነዚህ ከተናናሾች ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ዋጋሽ አይጠፋም፣ አይጠፋም እህቴ፣ አይጠፋም። እንዴ ለምንወደው ሰው እኮ ወይኔ እንትናዬ እኮ happy birthday ወይም ደግሞ እኮ baby shower አላት ሲባል እኮ፣ baby shower አላት ሲባል እኮ እንዴ ተበድረንም በ credit card፣ በ Visa card፣ በ debit card ምንድን ነው? ኧረ በእናትሽ group ኣችንን እናውቃለን እኮ። እኔ የሰጠሁት የ150 ከሆነ ደግሞ አበሻ ስንሆን ደግሞ እናውቃለን። ኤኬሌ ምን ሰጠሽ በደንብ አስምረሽ ያዥልኝ እስቲ የሰጡትን ምናምን ቁጭ አድርጎ በኋላ ካርዱ ይነበባል። ስለዚህ ተፎካክረ የ100 ብር፣ የ150፣ የ200 ብር Gucci እንትና ከሰጠች አንተ Dolce ነው የምትሰጠው። Dolce እንትና ከሰጠች አንተ Chanel፣ አንተ Chanel ከሰጠች እሷ ደግሞ Zara። እንደዚህ እያልክ brand መርጠህ ተፎካክረ ነው የምትሰጠው ለመወደድ፣ ገባ? ስለዚህ ይሄ ያ አይደለም ጥያቄው። ዋጋ አይጠፋብህም ይልሃል የሰራዊት ጌታ እግዚአብሔር። ዋጋ አይጠፋብህም። ስለዚህ ዛሬ የሚያሳዝን ልብ የሚነካ ነገር አንድ አገልጋይ እቃውን አውጥቶ ሸጠ ሲባል አመመኝ። በእውነቴን ነው የምላችሁ። ይሄ ስላችሁ ይሄ ማንም መንደርተኛ ኢትዮጵያ እንጨት ይበላል ድንጋይ ይበላል የሚል ትንቢት አይደለም። ማንም እንጨትና ድንጋይ ይሄ ለኢትዮጵያ ብቻ ለኢትዮጵያ አገልጋይ ለኢትዮጵያ ቤተክርስቲያን የመጣ አይደለም። ይሄ ለዓለም የመጣ ነው። አለቀ ጉዳዩ። ይሄ ትንቢት ምናምነው አቁምና በዚህን ሰዓት መቆም ያለብህ ከፊት ለፊት ይገርማቸዋል። ከፊት ለፊት የሚገርማችሁ ከፊት ለፊት አደገኛ በረከት ተዘጋጅቷል። ከፊት ለፊት ይችን ዘመን ያለፈ ሰው፣ ይችን ዘመን ያለፈ ሰው በእግዚአብሔር ምሕረት ዋ ዋ ዋ ያለው የበረከት አይነት ከምሬ ነው የምላችሁ። ይሄ ነው የሚሰማኝ በመንፈሴ ላይ። በናዝሬቱ ጌታ በኢየሱስ ክርስቶስ በደሙ ተሸፈኑ። በመታዘዝ በኢየሱስ ክርስቶስ መላእክቶች ለእናንተ ይታዘዝላችሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ዛሬ እኔ ፀሐይ ወጣ ብሎ እዚህ ሀገር ይኸው ዳንኬራ መጥተው ያቀልጡታል ይሉታል። እናንተ እናንተ ኧረ ኧረ አትለመኑም እኮ፣ ወዳችሁ ሙጥጥ አድርጎ መስታችሁ መስጣላችሁ። እዚህ ሀገር በቴሌቪዥን ሁሌ advert ይሰጣሉ። እቺ ልጅ ገነት፣ እንደውም እዛ advert ኡን ነው የማየው ሁሌ ገነት። እንደውም የኔ ባለቤት በደንብ ያውቃታል። እንደው ገነት መቼ ነው የምትገላገለው አለኝ። እንደውም እነሱ አገር ውስጥ ውሃ በውሃ ሆኗል። ግን ያ ማስታወቂያ please ንጹህ ውሃ የላቸውምና፣ ንጹህ ውሃ የላቸውምና ስሟ ገነት ይባላል፣ 2 ፓውንድ ይላሉ። ሁል ጊዜ ይለምናሉ እዚህ በቴሌቪዥን advert እያደረኩ በእንደዚህ ከተማ እቺ ገነት የምትባል ልጅ ገነት ነው እንትን ላይ ቴሌቪዥን ላይ ያየሁት ነው በራሳችን። ስለዚህ በጀሪካን ያለ ድማ ውሃ ትቀዳለች። ነጮች ናቸው advert የሚያደርጉላት። ActionAid ይሁን የውጭ ድርጅት ብቻ ይሁን 2 ፓውንድ እያለ ነጮችን ይጠይቋቸዋል። 2 ፓውንድ ለገነት እያሉ። አሁን እኮ አካል ነው የተባልከው፣ ብልት ነው የተባልከው። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ከዛም ሲቀጥል ደግሞ እዚህ ሀገር የተማርኩት ነገር አለ። እዚህ ሀገር train station ብዙ ሰዎች ስለሚሄዱ፣ ብዙ ሰዎች ስለሚጓዙ train station ላይ ምን ተዘጋጅቷል መሰላችሁ? Starbucks አለ፣ የተለያዩ ነገሮች አሉ፣ የሆኑ ሻይ coffee ምናምን አለ። ምንድነው ስሙ? Train station አለ፣ bus station ላይ ተዘጋጅቷል። የተዘጋጀ ምንድነው? ማንም ሰው ቁርስ ሲበላ ዳቦ donate ያደርጋል። ቆንጆ donate ምንድነው የሚሉት? Homeless ኦች ሲመጡ ማን እንደገዛላቸው ማን እንደሰጣቸው አይታወቅም። ባለጠጎች ናቸው። ከምሬ ነው። ማንም ሰው በፈቃደኝነት ለ homeless ኦች ምግብ የሚገዛ ተብሎ ተለጥፏል። ተለጥፎ ሰውየው አንድ ምግብ ለእኔ፣ አንድ ቡና ከአንድ ዳቦ ጋር ብሎ ያዝና አንድ ቡና ከአንድ ዳቦ ጋር ለ homeless ብሎ አዞ ይሄዳል። ከምሬ እኮ የምላችሁ ያን ስለሚያውቁ homeless ኦች ጠዋት ከእንቅልፋቸው ብድግ ብለው ያለ ሀሳብ ይሄዳሉ። እዛ ካፌ ወይ train station ይሄዳሉ፣ ወይ bus station ወይ train station ይሄዳሉ። ዞር ዞር ስል እንዳትፈሩ፣ ያው ራሳችሁ ቃኘት ቃኘት ማድረግ አለባችሁ 2 ሜትር ስለሚል እንጂ አገሩ ሰላም ነው። ቤት እዚች ጋር ነው ያለው። እና ስለዚህ አንድ ምግብ ያዝና አንድ ቡና ያዝና አንድ ምግብ አንድ ዳቦ ቆንጆ ውድ የሆነ ነው ዳቦ ከእንትን ሳሞጅ ነገር ነው። ከአንድ coffee ጋር ለአንድ homeless ብሎ በቀን እስከ 50 60 homeless ኦችን የሚመግብ ምግብ ከፍለው ይሄዳሉ። ማን እንደከፈለላቸው አያውቁም። ማን እንዳለ ይሄዳሉ። በታማኝነት ቀጥታ ሄደው በልተው ጠጥተው ኑሯቸው እንዲህ ነው። እነዚህ ሰዎች አይባረኩ? ለዘላለም ይባረካሉ። እግዚአብሔርን አያምኑ። ሴትና ሴት ይጋባሉ፣ ወንድ ለወንድ ይጋባሉ፣ ኃጢአትን ይሰራሉ። ድብን አድርገው ይስሩ። ኃጢአት በመስራታቸው በ judgment day ዋጋቸውን ያገኛሉ። ገባችሁ? ክርስቶስን በማግኘት ነው የዘላለም ሕይወት የሚያገኙት። ግን ደግን በመስራት እግዚአብሔር ምድር ላይ ይመልስላቸዋል። ስጥ ይሰጥሃል ነው የተባለው። ስጥ ኢየሱስ ወደ ሕይወት ይሰጥሃል አልተባለም። እመን ኢየሱስን የዘላለም ሕይወት ታገኛለህ። ይኸውላችሁ ኢየሱስን እመን የዘላለም ሕይወት ታገኛለህ። ስጥ በምድር ይሰጥሃል፣ ይከፈላል። በምድር ስለሚሰጡ እግዚአብሔር ይባርካቸዋል። ካልባረካቸው ድሃውን እንዴት ይመግባሉ? እግዚአብሔርንም እኮ ባያመልኩ ይሄ homeless ኡ ይሁን ምናምን ይሁን ምንድን ናቸው? የእግዚአብሔር ፍጥረቶች ናቸው። ስለዚህ ይሰጣል።
ግርም ነው የሚሉኝ፣ ይሰጣሉ። ጥቁር በፈለገ ቢጠሩ ግን ተራበ ሲባል 10 ሚሊዮን 20 ሚሊዮን ሲሰጡ እግዚአብሔር ደግሞ አንስቶ እውቀትን አንስቶ በእውቀት ይባርካቸዋል። አንስቶ በምናምን ይባርካቸዋል። እኛ ስጥ ሲባል ኧረ ለምንድን ነው የምሰጠው? ማን ነው እሱ? ኧረ ደዛ እባክሽ አልሰጥም። እኔ ነኝ ለብሼ መታየት አለብኝ። ምንድን ነው አልሰጥም። በቃ አንቺ ትልልቁን ነገር እንዳለ ደርድረሽ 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 ታናሽሽ ራሱ በኮንጎ ጫማ ሰፋፍታ ብታረግ በቃ አንቺ በሷ ላይ እንዲሆንሽ እሷ ቦርሳ ይዛ ከኋላ እንድትከተልሽ ነው የምትፈልጊው። That's why አልተባረክንም። ኢትዮጵያ ስር የሌለ በረከት አለ መሰላችሁ? አለ። እግዚአብሔር አይናችንን አልከፈተም። ለምሁራን አይናቸውን አልከፈተም። ለተመራማሪዎች አይናቸውን አልከፈተም። እግዚአብሔር ተነስቶ አይናቸውን ቢከፍተው እዚህ ጋር አልማዝ፣ እዚህ ጋር ሜርኩሪ፣ እዚህ ጋር diamond ብሎ ጉድ ነበር የሚያመጣ። ስለዚህ ሲያያቸው ልባችን በጣም ያልተሰራ ጥንካሬ ስለሆነ ተከፍቶላቸው ተደባድበው ተቆራርጠው ከሚጨርሱ እንደ ተቆለፈ ይቀመጥ። በቃ ጌታ ሲመጣ አንድ ላይ ይሄዳል። ያ ከምሬ እኮ ነው። የልባችን ጥንካሬ ስንሰጥ እንኳን እኮ ብር ከሞላ መልስ፣ ኧረ በእናትሽ ተይ፣ ምንም ቢሆን ያቺ ክፉ የአክስቴ ልጅ ብትበላው ይሻለኛል። የአክስቴ ደም አይደል? ምንድን ናት? ሰጠሽ፣ እዚህ ጋር ለእህትሽ ሰጠሽ፣ ለእህትሽ ባል ሰጠሽ፣ ለእህትሽ ምናምን ሰጠሽ፣ ሰጠሽ፣ ሰጠሽና አለቁ። እዚህ ጋር ሲያልቁ ደግሞ እስኪ ማን አለ? ኧረ ያቺ አለች ምን የእነሱ ዘመድ መባሉ አይቀርም። እስቲ እሷን ደግሞ ጥሩና ስጡ። ሲዞርብሽ ስስታሞች በሰማይ ትጠየቃላችሁ። እናንተ ባለጠጎች ወየውላችሁ እንደሚለው ወየውላችሁ። ምድር ላይ ተጣብቃችሁ አትቀሩ። ምድር ላይ ተጣብቀህ አትቀርም። አይደለም አንተ ቀርቶ ምድር ላይ 150 ኖራለሁ ጥሩ ኦክሲጅን እየተነፈስኩ ሲል 100 ቅናሽ አለው ብሎ በ50 ወስዶታል ጌታ። ማነሱ ማይክል ጃክሰንን። ከምሬ እኮ ነው የምላችሁ፣ ቀልድ የለም። እንደው እግዚአብሔርን ከማመልከው አንዱ ሞትን አመጣና አምጥቶ ባለጸጋ የለ ሀብታም፣ ነጭ የለ ጥቁር አንድ ላይ ሞቱ ብሎ ሞት የሚባለውን ነገር አንድ ላይ ደመደበልን። አለቀ ጉዳዩ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኔ እናንተ ባለጠጎች በእውነቴን ነው የምላችሁ፣ ይሄ ሰዓት የምንታይባት ሰዓት ነው። ውይ ልቤ ይንገበገባል ወገኔ። እኔ መከራን ስላየውኝ አውቃለሁ። ዙሪያ ገደል ሲሆን ከቤተ ክርስቲያን እግዚአብሔርን እየጠበቁ የሚበሉ አሉ፣ የሚጠብቁ የሚጠብቁ ምስኪኖች አሉ። እነዚህ ባለጠጎችን አይደለም ተዋቸው። እነዚህ የቤተ ክርስቲያን ከተሰጣቸው ጸጋ ላይ ገንጥለው ወጡትን እነሱ ስለሱ እኔ ላውራ ጊዜ የለኝም። ስለ እነሱ ላውራ አልችልም። አምስቱ office የተሰጠው ለቤተ ክርስቲያን ነው። ተገንጥለ ይሄ እጅ ሄዳለሁ ብትል አይፈቀድለትም። መንግስት አይፈቅድለትም። ሐኪም አይፈቅድለትም። እግዚአብሔር ራሱ አይፈቅድለትም። ይሄ እጅ ይሄንን ሁሉ ሊያገለግል ተፈጥሯል። ይሄ አይን እያየ እነዚህን እግሮች ሁሉ ከእንቅፋት ከምናምን ሊከለክል፣ ይሄ አፍንጫ እያሸተተ እየመረጠ አንድ ላይ ተሰባስበው እንዲሰሩ እንዲህ ነው የእግዚአብሔር ጸጋ ለቤተ ክርስቲያን። ቤተ ክርስቲያን እቺ ሙሉ አካል ስትሆን ይኸው የትንቢቱ ጸጋ ይሁን፣ የአስተማሪነቱ ጸጋ ይሁን፣ የወንጌሉ ጸጋ ይሁን፣ የሐዋርያት አንድ ላይ ተሰባስበን እንጂ ተገንጥለን እንደ አድባር ንፍሮ ተበታትን አይደለም። የመበታተኑ ሚስጥር ነው አሁን ይሄን ያመጣው። ስለዚህ ካለመበታተን ደግሞ እዛው በቤተ ክርስቲያን በተሰጠው office ስር እየጠበቁ አክብረው የእግዚአብሔርን ሀሳብ የሚሄዱ ሰዎች ነው እየተራቡ ያሉት። ዘማሪዎች አሉ። ቤተክርስቲያን እየላካቸው የሚያገለግሉ ነቢያቶች አሉ። በደንብ አድርጎ ቤተክርስቲያን እየላከቻቸው ቤተክርስቲያን እያወቀቻቸው የሚልኳቸው አሉ። ሐዋርያቶች አሉ። እነዚህ ሰዎች ናቸው የተቸገሩት። ስለዚህ ቤተክርስቲያን ለምንድን ነው ገንዘቧን የማታወጣው ምናምን የምትሉ ከሆነ ወገናችሁ ስለ እነሱ ሚስጥር ምን እናውቃለን? እኔ ልንገራችሁን፣ በቃ ተናጋሪ ስለሆንኩ እኔ ልናገር እስኪ። ተናጋሪ ናት እሷ ተቺ ናት ምናምን ይባል የለ። እኔ ከሰው ምንም አልፈልግም ከጌታ ስለምፈልግ። ዛሬ የጠየቀው የቤተ ክርስቲያን ወይም ደግሞ የቤተ ክርስቲያን ህብረት ኃላፊ ነው የጠየቁት መጋቢ ጻድቁ። ከምን የተነሳ የጠየቁት? ህዝቡ በዛን ሰዓት ለቤተ ክርስቲያን አስራትን መባን በስርዓት አይሰጥም። ህዝቡ ገንዘቡን የጨረሰው በውጭ ነው። ህዝቡ ገንዘቡን የሚሰጠው ለውጭ ነው። ስኳር ሲገዛ፣ ስኳር ነው፣ ዘይት ሲገዛ፣ ፎጣ ሲገዛ፣ guest house ሲገባ ምን ስል ብሩን ጨርሷል። ለቤተ ክርስቲያን በታማኝነት አይሰጥም። ለቤተ ክርስቲያን አይሰጥም። ስለዚህ ብትንትን ብሩን ስላረገ እቺ ቤተ ክርስቲያን ገንዘብ ይኖራት አይኖራት ምን እናውቃለን? ሙሉ ወንጌል ትኖራለች። ቤቱን አሰራች፣ ግንቡን አሰራች፣ ወንበሩን አሰራች፣ ጨረሰች። ህዝቡ ገንዘብ የሚሰጠው እዛ ጋ ነው። አንተ ራስህን ታውቃለህ፣ አንቺም ራስሽን ታውቂያለሽ። ስለዚህ ገንዘብ የላትም። የቤተ ክርስቲያን ቦርድ አባሉ ገንዘብ ላይኖረው ይችላል። ገባችሁ? ስለዚህ ገንዘብ የት አለ ካልሽ ገንዘቡን አንቺ በትነሻል ሄደሽ guest house። ገንዘብ የት አለ ካል አንተ በትነሃል guest house ሄደህ። ለቤተ ክርስቲያን የተሰጠውን የጸጋ አገልግሎት በመበታተን ለአንድ አካል ለቤተ ክርስቲያን ለማነጽ የተሰጠውን ለግላችን በማዋል እኛም ምእመኑ እኮ ነው የምትጠየቀው። ህዝቡ በእግዚአብሔር ፊት ትጠየቃለህ። ህዝቡ በእግዚአብሔር ፊት፣ ሌሎችን መተቸት ተው። ህዝቡ በእግዚአብሔር ፊት ትጠየቃለህ። ስለዚህ ብሩን ያባከንከው አንተ ነህ። የት ነው የሰጠኸው ብሩ? አስራት ሰጥተሃል፣ መባ ሰጥተሃል፣ የፍቅር ስጦታ ሰጥተሃል ወይ ለና ቤተ ክርስቲያን? አልሰጠህም። ተገንጥሎ ለወጣ ሁሉ ሄደህ ብር ስለሰጠህ ከመጠየቅ አታመልጥ፣ ከመጠየቅ አታወልቅ።
ስለዚህ አንዳንድ ሰዎች ይሄን ካላችሁ ብሩን የት ነው ያደረጋችሁት? እናንተ guest house ጥላችሁታል። ብሩን የት አድርጋችኋል? ለሌላ ሌላ ሀገር ሰጥታችኋል። ስለዚህ ንስሐ እየገባችሁ እዚህ ጋር ለመስጠት ሩጡ። አሁን ንስሐ እየገባችሁ እዚህ ጋር ለመስጠት ሩጡ። አዎ፣ የዛን ሰዓት ከምሬ ነው የምላችሁ። በብዙ መንገድ ተናግሬያለሁ። ተናግሯል። መንፈስ ቅዱስ ጮኋል። ሁሉን ነገር አድርጓል። ዛሬ ግን ቤተ ክርስቲያን ገንዘብ የላትም እንዴ ምናምን ካላችሁ እናት ቤተ ክርስቲያን የላትም፣ የላትም፣ የላትም። ምንም ነገር የላትም። ለምን ቢባል ህዝቡ የት ነው ሲባል እንትን ጭምድድ አንድ ብሯን ጭምድድ አንድ ብሯን ጭምድድ አድርጋችሁ አስራት ጊዜ ኮሽ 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 የሚል የኢትዮጵያ አንዳንድ ሳንቲም ምናምን ሰብስባችሁ መባ ስርዛ ሙሉ ወንጌል ይሁን ቃለ ሕይወት ትጨምራላችሁ። ከዛስ ደግሞ እዛ ጋር መገለጥ መገልበጥ ሲባል ስንት ስትባይ ቲሸርት ግዢ፣ 10,000 ክፈይ፣ 20,000 ክፈይ፣ 13,000 ክፈይ፣ 40,000 ክፈይ ስትባይ ከፍለሽ የውሸት ነገርሽን ጠጥተሽ ከእግዚአብሔር ጋር ተጣልተሽ አሁን ደግሞ ነይና ለእግዚአብሔር ስራ ስጪ ስትባይ ኧረ ብሩ የት አለ? ብሩን አንቺ አባክነሻል፣ ነግርሻለሁ። ብሩን አንቺ በትነሻል። አንቺ ከመጠየቅ አታመልጭም። አንተ ከመጠየቅ አታመልጥም። ስለዚህ አሁን እግዚአብሔር ሆይ ምሕረት አድርግልኝ፣ በትክክል ህዝቡን እነዚህን ትክክለኛ አንተን ባሪያዎች ወንጌል በትክክል ገጠር እየሄደ እንዳይሰበክ ራሴ ነኝ ያጠፋሁት፣ ምሕረት አድርግልኝ እያልሽ ክፈይ። አይ ከእግዚአብሔር ዘንድ ገንዘብ ከፍዬ ምሕረት ልጠበቅ ነው ካልሽ no, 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 no። አሁን ነው ምሕረት የምትጠይቂው በእግዚአብሔር ፊት ንስሐ በማድረግ። ስለዚህ ይሄ ጥያቄ ስላለባችሁ ይሄ ጥያቄ በዚህ መልኩ የተመለሰላችሁ ይመስላል አይደል እንዴ? ይመስላል። ስለዚህ ብዙ comment ኦችን አይቻለሁ። አንዳንድ ሰዎች ፀሐይ no, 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 no፣ እንዴ ወርቅ ሁሉ ሰተን፣ የአንገት ወርቅ ሁሉ ሰተን፣ ሰዓት ሰተን፣ 30,000 ዶላር እኮ ለአንዱ ሰጥቻለሁ ብላ ያመጣቻለሽ። እኔ ምን አቅልሻለሁ? ለማን ሰጠሽ? የሰጠሽው እኮ ከቤተ ክርስቲያን ተገንጥሎ ለወጣው እንጂ ቤተ ክርስቲያን ቁጭ ብሎ ለእናት ቤተ ክርስቲያን መቼ ሰጠሽ? አልሰጠሽም። ጸጋው የተሰጠ የአስተማሪነት፣ የነቢያትነት፣ የሐዋርያትነት፣ የመሪነት፣ የእረኝነት ምናምን የተሰጠ ይኸው ልክ ቤተ ክርስቲያን እቹትና ቤተ ክርስቲያን እቺ ከሆነች ይኸው የነቢያት ጸጋ፣ ይኸው የሐዋርያት ጸጋ፣ ምላስ ደግሞ የአስተማሪነት ጸጋ ልበል ምናምን፣ ይኸው ይሄ ሁሉ እኔን እንዲያገለግሉኝ ነው። እግር በመሄድ፣ እጅ ደግሞ ቅርብ ቅርብ ያለውን በመስራት፣ ዓይን በማየት፣ አፍንጫ በማሽተት ሳይለያዩ እዚህ እንዲያገለግሉ እንጂ ተገንጥሎ ሄዶ ሄዳለሁ ብል ይሄ እኔን ይገለኛል። በቃ ለተወሰነ ጊዜ ካንሰር ይዞኝ አሞኝ ምን ብዬ ው ብዬ ጮኬ ምን ብዬ መሞት አይቀርም። ለምን ተገንጥላ ሄዳለች እጄ። ካለዛ ደግሞ artificial እጅ እንኳን ቢገጠል በቃ በትክክሉ ስራውን ላይሰራ ይችላል እያነከሰ። ልክ እንዲያረጋችሁ እናንተ የእግዚአብሔር ሕዝቦች ወደ ተገነጠለው ጋር አልሄድም፣ አልሄድም። ለቤተ ክርስቲያን የተሰጠ ስጦታ ነው። ስለዚህ እዚህ ነው ወብትለው ቤተ ክርስቲያን ዛሬ ባልተራበች ነበረ። ስለዚህ ህዝቡ ተርቧል፣ ትክክለኛ አገልጋይ ተርቧል። እንዴት ነው ሲባል ያስራብሽው አንቺ ነሽ፣ ያስራብከው አንተ ነህ። ብዙውን ጊዜ ሄዳችሁ guest house ገንዘብ ያጠፋችሁ ሰዎች አሁን ከምሬ ነው ለዚህ ለድሃ ህዝብ ልትቆምለት ይገባል። ነገርኳችሁ። አሁን ቁስላችሁ ይፈወስ እስቲ። አዎ አንዳንዶች ፈርተው አይ እኛ የምንለው እንደዚህ ነው ምናምን ስትሉ እንዴ ነችና ቤተ ክርስቲያን ብሯሳ ወርቋሳ። እናንተ እኮ ወርቁንም ለእነንትና ሰጣችሁ፣ ብሩንም ለእነንትና ሰጣችሁ። እሱን ከእግዚአብሔር ጋር ትጨርሳላችሁ። ያው እኛ ደግሞ መናገር ስላለብን አበሻ ደግሞ ካልተናገረ አይገባውም። ከምሬ ነው ምላችሁ። ስለዚህ ብሩን አንቺ ነሽ አባከንሽው ይልሻል። ቤተ ክርስቲያን ምንም የላትም። ስለዚህ ነው መጋቢ ጻድቁ ራሱ በቃ እንደፈረደባቸው ተነስተው የወጡት። አለቀ ጉዳዩ እንጂ ይሄ እንጨት ትበላላችሁ ድንጋይ ትበላላችሁ የሚል ትንቢት ስለተፈጸመ አይደለም። አለቀ ጉዳዩ። ስለዚህ ከመጠየቅ ሁላችንም አናመልጥም። እግዚአብሔር ይርዳን። ጌታ ይባርካችሁ። እግዚአብሔር አባት ሆይ ጽድቅን እውነትን ለመናገር እንደው የልብን ሀሳብም ያለውን ነገር ለመናገር ጉልበት ተሰጠኝ። እኔ ጌታ አመሰግናለሁ። ስለሰማችሁኝ ተባረኩ። ሰምታችሁ ደግሞ አሁን link ኡን በመጫን አሁኑኑ እስኪ link ኡን ቁጭ አድርጉላቸው። አሁኑኑ ደጋግማችሁ አድርጉ እስኪ። ኢየሱስ ክርስቶስ ጌታ ነው። ድንገት እንደው በቃ ይሄ ኮረንቲኖ ምናምን ሲለቀቅ እንደው ቆንጆ ቦርሳ ገዝቼ ቅን ቅን እላለሁ ካላችሁ ቦርሳውም ይቅር እስኪ አድርጉት። እንደው በእናታችሁ የአማርኝ እንደው አዲስ ልብስ ለብሶ ሽር ብትን ነው ማለት ያላችሁ እስቲ አዲሱም ልብስ ይቅርና እስቲ click ኡን ጫን አድርጉና አድርጉት እስቲ። ይቅር ይቅር፣ ገና የተደገሰ ነገር አለ ወገኔ። ስለዚህ ብሩን ያባከንከው አንቺና አንቺ ነሽ። ስለዚህ እግዚአብሔር ይባርካችሁ፣ ተባረኩ። ይሄ እንደው እድል እኮ ነው የሰጠን ጌታ። ሃሌሉያ! የንስሐ እድል ሰጠን፣ የማስተዋል እድል ሰጠን። እግዚአብሔር አይናችንን እያበራ እኮ ነው። ወይኔ የመታገሴ ምስጢር ሁሉም ወደ ንስሐ እንዲደርስ አለ እኮ። አሁን አይናችሁ ተከፍቶ የቱ ጋር መሄድ፣ የቱ ጋር ማድረግ፣ ምኑ ጋር መስማት እንዳለባችሁ እኮ እግዚአብሔር በህይወት ሳታልፉ የምህረት በሩን ከፍቶ እኮ እያስተማረን ነው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ወገኖቼ፣ እኔ እግዚአብሔር ሀሳቡና ፍቃዱ ባይሆን ኖሮ በዚህን ሰዓት ምድረ በዳ ላይ መጥቶ የሚያስጨው ምን ታምር መጣ? ተኝቷል እኮ ሰው። ስንት ሰዓት ነው እኛ ጋር እዚህ በዩናይትድ ኪንግደም ስንት ሰዓት ነው? እስኪ ሰዓቱ ይታይ። ስንት ሰዓት ነው? 9 ሰዓት ለ10 ሰዓት 4 ደቂቃ፣ 10 o'clock in the night, 10 o'clock። አዳሜ ተኝቷል። እኔን ግን የሚያስተኛኝ ነገር አልመጣም።
ቤቴ ስር በአማራ እንትን ስር አንቺ ቁጭ አትይም ስል ሰውየው ነጭ ነው። ምን እሱ ሰው ተቸገረ ሲባል እናቴ ከታክስም ከምንም መንግስት አናታቸውን ብሎ ይወስዳል። እዚያ ጋር ድሀ ተራበ ሲባል እኮ ታክስ አናቱን ብሎ ለማይሰራም ያበላል። እዚህ ሀገር የማይሰሩ ምናምን የሚሉ ካሉ ተነስተው መንግስት ታክስ አንተ እየበላ ማንም መኖር አይችልም፣ አንተ እየበላ እነሱ አይራቡም ብሎ አንገታቸው ላይ መንግስት ታክስ ይወስድና ያበላቸዋል። ይኸው teenager ኡ ይበላል፣ ይጠጣል። መልካም ሀገር መወለድ ራሱ ወገኔ እንዴ! ስለዚህ ተነስቶ አንቺ ምን ሆነሽ ነው አሁን የሚያስገድሽ ሲለኝ፣ አይ እኔ ውስጥ የተሸከምኩ ስንት ነገር አለ። እኔ አሁን መቼም እነሱ ተነስቶ ታክስም እየከፈሉ ይሁን መንግስትም የሰጣቸው ካበሉ የሰው ችግርም ያውቃሉ፣ ይረዳሉ። እና ቴሌቪዥን እኔ ስል እኔ ምን ቴሌቪዥን አያለሁ፣ ቴሌቪዥን አያለሁ ብዬ ከእሱ ጋር ቢቀመጥ ዝም ብሎ ቦዴ የተቀመጠው እንጂ ልቤ ያለው እዛ ነው። ልቤ ያለው ወገኔ ጋር ነው። ልቤ ያለው የተራበው ጋር ነው። ልቤ ያለው ግራ የገባው ጋር ነው። ልቤ ያለው ዛሬ እቃ አውጥቶ ሸጥ የተባለው ምስኪኑ ሰው ጋር ነው ያለው ልቤ። ቁጭ የምልበት ምንም ምክንያት የለኝም። አያችሁ። ስለዚህ እግዚአብሔር ይባርካችሁ። በዚህ ዘመን እኮ እናንተን ዮሴፍ አድርጓችሁ ሊሆን ይችላል። ብዙዎቻችሁ ትርፍ ብር ነው ማየው፣ ትርፍ ብር ያለው በኪሳችሁ፣ በቤታችሁ፣ በትራሳችሁ፣ በፍራሻችሁ ስር ምናምን ትርፍ ብር ዶላር ያስቀመጣችሁ ምናምን አውጡና donate አድርጉ። አዎ መዓት ብሮች ነው ይሄ፣ መዓት ብሮች አያለሁ። እናንተ እኮ የእውነትም ሆነ የውሸት ትንቢት ሲነገራችሁ ነው የምታምኑት። የእውነትም ይሁን የውሸትም ትንቢት ሲነገራችሁ ትፈርምና አሜን ትላል። አሁን መዓት ብሮች አያለሁ፣ መዓት የተደበቁ ብሮችን አያለሁ፣ የተደበቁ ነገሮችን አያለሁ። አውጡ፣ አውጪ። አሁን ካላወጣሽ ግን ተነስተሽ ውጋት ሰንቅሮ ይዞሽ ወይኔ ወጋኝ አመመኝ ብለሽ ሄደሽ ተነስተሽ ብዙ ብር እንዳታወጪ። ብዙ ብር ያለው ለነገ ያላችሁ ኧረ አውጡ ይላችኋል። አውጡ አውጡ። እኔ አይቻለሁ። ይኸው አለ፣ መዓት ብር አለ አለ፣ የሌለ የለም። ሰጣለሁ ካልክ ትሰጣለህ። እንዴ ዛሬ ፈውስ ትፈልጊያለሽ፣ ያው ተበድረሽ ክፈይ ብትባይ እኮ በኦንላይን ላይ ተበድረ የምትከፍል ህዝብ ነው። ፈውስ ትፈልጊያለሽ፣ ያው አሁን ትፈወሻለሽ፣ ተበድረሽ አምጪ ብትባይ ቆይ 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 ጓደኛዬ ጋር ልደውል ትያለሽ። ከዛ ካስቀመጥኩት ብር ላይ ቶሎ ብለሽ ለእንትና account transfer ማድርጌ ልትሉ ትችላላችሁ። ወይኔ በስመ አብ ጌታ እንዴ ከምሬ እኮ ነው የምላችሁ። ውይ አቤት ሀበሻ ለመባረክ ስጥ አልሰጥም አልሰጥም። እኔ 10,000 ብር ተቀምቻለሁ። ሄደሽ ራስሽ ዘርግፈሽ ራስሽ ነው ሄደሽ የዘረገፍሽውና እግዚአብሔር የማያውቀው ቦታ፣ እግዚአብሔር በማያውቀው ስፍራ በትነሽ እግዚአብሔር ደግሞ የማያውቀውን ገንዘብ ስጪ ስትባይ እኔ እኮ ድሮ ሰጥቻለሁ ስትይ የቱ ጋ ሲልሽ እዛ ጋ ብትይ አያውቀውም እግዚአብሔር። ስለዚህ ወገኖቼ ጌታ ይባርካችሁ። ከምሬ ነው የምላችሁ። እንዴ እኔ እኮ አዲስ አበባ ሄጄ አልቅሼ ነው የመጣሁት። አልቅሼ ወይ ወይ ጌታ እኔን ልቀቀኝ፣ እውነት ልቀቀኝ። እኔ የራሴንም ኑሮ እንዳልኖር እኮ ነው የሆንኩት። ጌታ ሆይ በእውነት አዲስ አበባ ሄጄ ሸዋ ሱፐር ማርኬት የሚባልበት ስገባ ከየት ነው ያስታውቃሉ፣ ያስታውቃሉ። ድርቅም ቢሉ ወፍርም ቢሉ ምንም ቢሉ ከውጭ የመጡ ያስታውቃሉ። አውቃቸዋለሁ። ቦርሳቸውን እንዲህ አድርገው ነው የሚይዙት። ከውጭ ሀገር የመጡ ሰዎች ኢትዮጵያ ሲሄዱ ቦርሳቸውን እንዲህ አድርገው ነው የሚሄዱት። ያውቃሉ ብሩንም እንዴት አድርገው እንዳመጡት አልፈርድባቸውም። ጠዋት ማታ ተሯሩጠው 46 48 ሰዓት ሰርተው ነው የሚሄዱት እና እንዲች አድርገው otherwise ደግሞ ቦርሳውን እንደዚህ አድርገው ወደዚህ አስገብተው እንደዚህ አንቀውት ነው የሚሄዱት አዲስ አበባ። የአዲስ አበባ ሰዎች ምንም የላቸውም። ያላቸው ትንሽ ሎሽን ምናምን ስለሆነ ቀለል ያለችውን ቦርሳ ሌባው ከቆረጠም ይቁረጠው ብሎ የአዲስ አበባ ሰው አንቆ የሚይዘው እንትኑን ብቻ ነው፣ ቴሌፎኑን ብቻ ነው አንቆ የሚይዘው። የአዲስ አበባ ሰዎች አይቻቸዋለሁ። እንደዚህ ቴሌፎኑን ብቻችን ቴሌፎን ፊት ለፊት ላይ እንደዚህ ይዘዋት በቃ ይሄን ከተቀሙ ምን ያደርጋሉ ሰው ጋርም ከዛ እንዲች አድርገው ነው የሚሄዱት። የውጭ ሀገር የመጣ ይመጡና በቃ ይሄ ኮንትራት መኪና ምናምን ይይዙና እንዲች ይዙና እንዲች አንቀውት ከፊት ለፊት እንዲህ ቦርሳውን ይይዙና ከዛ አየኋቸው። ውይ ያ ሸዋ ሱፐር ማርኬት መዓት ሀብታም የሚሄድበት ነው። ሄደው ይሄ የታሸገውን chicken ምናምኑን አሳውን አሳማውን ምናምን ቆልል ቤተሰቦቻቸውን ከኋላ ያሰልፉና ቆልሎ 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 ከውጭ የመጣ አስመዝኖ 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 ሲወጣ አየሁኝ። የአዲስ አበባ ልጆች፣ የአዲስ አበባ ሰዎች ዞር ዞር እያሉ price ኡን ያያሉ፣ ይፈልጉታል፣ ግን ገንዘብ ስለሌለ አልፈውት ይሄዳሉ። ትንሿን ሻምፖ አንስተው ይሄዳሉ። የሆነ ነገር ትንሽ የሆነ ነገር ይዘው ይሄዳሉ። ልቤ አለቀሰ፣ ልቤ አለቀሰ። ደጅ ወጥቼ ጌታ ሆይ መቼ ነው ህዝቤ እንዲህ ጠግቦ የሚበላው? መቼ ነው ህዝቤ እንዲህ አስመዝኖ የሚበላው? ከምሬ እኮ ነው የምላችሁ። አያስቅም፣ ይሄ አያስቅም፣ ይሄ አያስቅም፣ ይሄ አያስቅም። እዚህ ሀገር እኮ ድሃው ይገርምሃል፣ ድሃው በምግብ አይራብም። Chicken ኑን ያቅሙን ስጋውን ያቅሙን ይዞ ሄዶ ጥግብ በመርፌ ይወጋ፣ ሲፈልግ ለምን በጦር አይወጋም? አይደለም በመርፌ ቀርቶ በጦር አይወጋም። ጠግበው ነው የሚኖሩት። ሀብታሙ እንደሚበላው ድሃውም starter፣ main course፣ ከዛ ደግሞ dessert ብሎ ነው የሚበላው። ለምን ቢባል tax ይከፍላሉ፣ tax ይከፍላሉ። ከዛ ላይ ደግሞ በየሱፐር ማርኬቱ ለድሃ የ food bank አለ፣ የ food bank አለ። ሁሉም ሲሄዱ የሚገርማችሁ ነገር መኮረኒ ያስቀምጣሉ፣ ዘይት ያስቀምጣሉ፣ ሳሙና ያስቀምጣሉ። ያ ለተለያየ ለ food bank ይደረጋል። እኛ ሆዳሞች ውጭ ሀገር ብንኖር ዘጠኝ building አንድ የሚከራይ፣ አንድ ላክስቴ፣ አንድ ላጎቴ ትጠየቃለህ፣ ትጠየቃለህ። አትኖራትም። ቤት ይሰራሉ አይኖራትም ተብሎ አትሰራት፣ አትኖራትም። አንተ እንዳትኖር አገሩ ጦርነት አትሄዳትም። እዛች አሜሪካ ትሞታለህ፣ እዛች ለንደን ትሞታለህ። እየታሸ ጠዋት ብርዱ እየተፈራረቀብህ እግዚአብሔርም ታዝቦ ድንጋይ በመገንባት ድሃው ከታች ቁጭ ብሎ ሄይ እኛ ሄይ ብንሄድ እኮ እኛ ለድሃ ለጎረቤቴ አብራኝ ትልበስ ሳንል እኮ gold plate፣ gold plate እኮ ወርቅ ትልቅ ገዝተን እኮ እንዲህ እንዲህ ምንል ነን በየሰፈሩ። ወይ በስመ አብ! ለእናንተ እንዲህ ልክ ነግሮ መጥፋት ነው ከፌስቡክ፣ አለቀ። ምንም አታመጡም። እንዲህ ልክ ነግሮ እልም ማለት፣ ከምሬ እኮ ነው የምላችሁ። እልም ማለት እኔ ኢትዮጵያ ሄጄ አልቅሼ ነው የመጣሁት። ውስጤ እንዴት እንደሚቃጠል ከምሬ ነው የምላችሁ። አልተኛም። እኔ I don't know፣ እኔ ጌታ ይሄን ነገር ከውስጤ እንዲወስድ ጸልያለሁ። ለምን የራሴን ኑሮ መኖር ስላቃተኝ ከምሬ ነው የምላችሁ። እኔ እንደውም ሁል ጊዜ ከወንድሜ ጋር እጣላለሁ። ወንድሜ አለ እዚህ፣ ወንድሜ አለና selfish የሆነ ወንድም፣ selfish ስላችሁ ራሱን ይወዳል። ወንድሜ ራሱን ይወዳል። ትንሽ እንኳን ስደውል "Hi ፀሐይ፣ ምንድን ነው?" የቤት ወሬ ከሆነ፣ ችግር ከሆነ፣ ሀዘን ከሆነ፣ ቤተሰብ እንደዚህ ምናምን ከሆነ እንዳትነግሪኝ። አሁን እኔ ቆንጆ ምግብ እየበላሁ ነው፣ እየተዝናናሁ ነው። ዛሬ ፕሮግራሜ የመሳቅ ነው ይለኛል ወንድሜ። ከምሬ ነው ብላችሁ ዛሬ የመሳቅ የምስቅበት የምዝናናበት ቀን ስለሆነ ቤት ተጣሉ፣ ተደባደቡ፣ እንደዚህ እንዳታወሪ ብሎ ምን ብዬ የቤቱ ጉዳይ ምናምን ስል ጥርቅም ነው የሚያደርገው። አይፈልግም። Selfish የሆነ ወንድም አለኝ። ከዛም አልፎ ተርፎ እኔ ስለ ሰው ምናምን ሳወራ እንዴ ያምሻል እንዴ እዚህ ጋር ለቤተሰብ ምናምን ይላል። እኔ ቤተሰቤ በክርስቶስ ኢየሱስ ያገኘሁት ሁሉም ለእኔ ቤተሰቤ ነው። ሁሉም ከምሬ ነው የምላችሁ። እኔ በስጋ ካገኘኋቸው እህት ወንድሞቼ ይልቅ በጌታ ያገኘኋቸውና እንዲህ ማንኛውም ሰውን እኩል ነው የምወደው በጌታ ፊት የማውቀውና በጣም እንትን በጣም ውስጤ ይሰማኛል። እኛ ያለመባረካችን ሚስጥር ይሄና ይሄ ነው። እኛ ችግራችን ብዙ ነው፣ ብዙ ነው። ከማካፈል ይልቅ ተበልጠን ለመታየት፣ ተበልጠን ለመታየት ነው የምንፈልገው። ታዝቦናል፣ ባካችሁ እግዚአብሔር ታዝቦናል። ከዚህ ከነሳችሁ አሜሪካ ተሳፍራችሁ ስትሄዱ እስኪ ለደሃው ከጎረቤታችሁ ላለው ለደሃ እኩል አስመዝናችሁ chicken ኑንም ምኑንም ምኑ ቢያንስ እንኳ በልቶ ይጠግብና እቺ ሴት እኮ እኔ ዘመዴም አይደለችም እግዚአብሔር አይደል እንዲያስነሳት ብሎ እግዚአብሔር ነው የሚያመሰግነው። ዘመድ ጋር ብትሰጥ ምን እቺ አይገርምህም እንደ 20 ዓመት አሜሪካ ቁጭ ብላ ዛሬ chicken ይዛልኝ ትመጣለች እንደ የራበኝ መሰላት እንደ ይሉና እሺ ብለው ከተቀበሉ በኋላ ሴትዮ አሜሪካ ከገባች በኋላ ለመሆኑ ያቺ ልጅሽ እስከ ዛሬ ድረስ እኔ chicken በልቼ አላውቅም እንዴ chicken አስመዝና የመጣችው ደግሞ ጠይቃኝ አታውቅም አክስቴ ብላ ከየት ነው የመጣችው? ሩ ነው ጦርነት ነው እንደ ጦርነት ቤተሰብ ለቤተሰብ። ግን ለአንዱ ደሃ አስመዝነሽ ብትሄጂ ወይ አላቃቸውም እኮ እኔ ዝምድናም የለንም። አይ እግዚአብሔር አንተ እኮ ሰው ታስነሳለህ የኔ ጌታ። አቤት ወደ አንተ አትሩጥ አንጋጥ የተባለው ነገር እኮ አንተ ነህ ይሉና ያመሰግናሉ። ስለዚህ አዳሜ real estate በር ሰጥተሃል፣ ኮንዶሚኒየም 9 10 ገዝተሃል፣ አትኖራትም፣ አትኖርም። አየለ በቀለ በዳሳ ገመቾ ምናምን ሊወስድብህ ነው። በቃ አለቀ። ድብልቅልቅ ቋንቋችሁ እንደባልቆ በቃ ገመቹም ሰፈሩ የኔ ነው፣ ቀበሌው የኔ ነው፣ አገሩ የኔ ነው፣ መንደሩ የኔ ነው። ንቀይ በጥሽ ስፍር ብትንትናችሁ። ይሄ የዘራ ነው። እዚህ አገር መጥተህ አሜሪካ ይሁን ለንደን፣ UK ፈረንጅ በሰራው ሰዎች በሰሩት እኮ ነው መንግስት ያኖረ። ሳትሰራ ይኸው flat ቤት ውስጥ ትኖራለህ። ሳትሰሩ ግንብ ቤት ስር አምጥቶ ያኖራችኋል በነፃ። ሳትዘሩ ምን ሳትሉ ተነስታችሁ ሳትሰሩ እንኳን ይኸው benefit ኡን እየሰጠ ትበላላችሁ። ማንም ያልዘራውን እንበላለን፣ እንጠጣለን፣ እንኖራለን። ግን መራራት አቃተን ሰዎች ነን እኛ። ደህና ደሩ፣ በደህና ደሩ። በዚህ መካከል ስር ለወሬም ሆነ ለምናምን የመጣችሁ ሰዎች ካላችሁ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። ከዛም ሲቀጥል ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስ የሕይወታችሁ ጌታ ካላደረጋችሁ ጨለማው ከፊት እየገሰገሰ ይመጣል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱ ከስጋና ከደም አልተወለዱም ተብሎ ተጽፏል። የመዳን ቀን ዛሬ ከዛሬም አሁን ነው። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም አለ።
ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እና 7 ላይ ጌታ ኢየሱስ ክርስቶስ ምን አለ? እኔ እውነት፣ እኔ ሰላም፣ እኔ መንገድ ነኝ። በእኔ የሚያምን ካልሆነ በስተቀር ወደ አባቴ መንገድ የለም። ገብርኤል አያስገባ፣ ማርያም አያስገባ፣ ማንም አያስገባ። የሚያስገባህ ጌታ ኢየሱስ ክርስቶስ ብቻና ብቻ ነው። ስለዚህ የመዳን ቀን ዛሬ ከዛሬም አሁን ነው። ይሄን ጌታ መከተል ፈልጋለሁ የምትሉ ካላችሁ አንድ ቁጥር፣ ከሌላችሁ ደግሞ ይሄንን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ፣ ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ ጌታ እንደሆነ በልቤ አምኜ የእግዚአብሔር መንፈስ ሕያው አድርጎ እንዳስነሳው በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ ራሴን እክዳለሁ። አንተን እከተልሃለሁ። የዘላለምን ሕይወት ስጠኝ፣ ልጅህ አድርገኝ። በደል መተላለፌን ዛሬም ትኩስ በሆነው በክርስቶስ ኢየሱስ ደም እጠብ። አሜን። ይሄን በማለት የእግዚአብሔር ቤተሰብ መሆን ትችላላችሁ። ኢየሱስ ንጹሕ አምላክ፣ ፍቅር የተሞላ አምላክ፣ አይደለም ገንዘብ ቀርቶ ራሱን በመስጠት ያሳየ አምላክ ነውና ዛሬ ወገኖቼ donate እንድታደርጉ፣ donate ያደረጋችሁበትን screenshot እያደረጋችሁ በእኔ Messenger ልትልኩ፣ እኔ ላይላችሁ አይጠበቅም፣ ግን መጥቼ ስለተናገርኩ ጌታ ይባርካችሁ። እወዳችኋለሁኝ። በዚህ አጋጣሚ የ YouTube channel አለኝ። በ YouTube ላይ የእግዚአብሔርን ቃል አስተላልፋለሁ። የ YouTube channel ኤን ፀሐይ አካሉ 10 የሚል ነው። Subscribe ያድርጉ። የ page ም አለን። Page ኡን subscribe ያድርጉ። ኢየሱስ በስራ ላይ ነው። ሰይጣን በሽብር ላይ ነው። ኢየሱስ አሁንም በስራ ላይ ነው። አጋንንት በውድቀት ላይ ነው። ኢየሱስ ያድናል። ዛሬም ትሰጣላችሁ፣ ነገም ትሰጣላችሁ። አይጎልባችሁም። ዋጋችሁን ከሰማይ ዘንድ ትቀበላላችሁ። ክብር ለኢየሱስ ይሁን። ዘግቻለሁ። Bye bye።